ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ከረማችሁ? ሁሉ ሰላም ነው? ሁሉ ደና? ክብር ለጌታ ይሁን። እግዚአብሔር አምላክ እንኳን ለዚህ ቀን ደግሞ አበቃን። የበቃ ነው ለዚህ ቀን የምንበቃ ሆነን ሳይሆን እግዚአብሔር ለዚህ ቀን እንድንበቃ ሁላችንንም ስለረዳን፣ የእግዚአብሔር ረድኤት ስላልተቋረጠብን፣ እግዚአብሔር ዘንድ ረድኤት ያልተቋረጠባቸው ወገኖቼ ሆይ ዘመን ተሻግሮ ማለፍ ይችላል። ጨለማን አልፈው መሄድ ይችላል። አካሄዳቸውን ከእግዚአብሔር ጋር አድርገው ለእግዚአብሔር ኖረው የእግዚአብሔርን ኖረው በሕይወታቸው ላይ እግዚአብሔርን አተልቀው ማለፍ ይችላሉ። እነማን? ያልተቋረጠባቸው። እግዚአብሔር ረድኤቱ ያልተቋረጠባቸው ሰዎች ወገኖቼ ሆይ መንገድ ያልሆነው መንገድ ሊሆንላቸው ይችላል። ፈርዖን የተከተለው እስራኤል መንገድ ባልሆነ መንገድ እንደሄደ ስለገባው እና አጠገባችሁ ያለው ሰው አይቋረጥብህ በሉት። አይቋረጥብህ። ብዙ ነገር ይቋረጣል። እግዚአብሔር ረድኤት፣ እግዚአብሔር ምሕረት፣ እግዚአብሔር ቸርነት፣ እግዚአብሔር ወገኖቼ ሆይ ደስታ ከውስጣችሁ አይታጣ። በራሱ ብቻ ደስ መሰኘት ይሆንልን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ደስተኛ ነኝ በዚህ ምሽት። በእውነት በጣም ስለሚባል አይደለምና በጣም ደስ ብሎኛል። ለምንድን ነው ደስ አለኝ? እግዚአብሔር ባለበት በዛ መሆን እንዴት መልካም ነው። በእግዚአብሔር መገኘት ውስጥ መሆን ወገኖቼ ሆይ እንዴት መልካም ነው። እግዚአብሔር ንጉሥ በሆነበት፣ እግዚአብሔር ገዢ በሆነበት፣ እግዚአብሔር ሕዝቡን በሚያይበትና በሚዳስስበት ጉባኤ ተገኝቶ እሱ ባልተገኘበት ብንሆን እንዴት ከባድ እና እግዚአብሔር አምላክ ፓስተርና እንዲሁም ከሱ ጋር ጌታን የምታመልኩ በእውነት ለኔ ቤተሰቦቼ ናቸው። ፓስተር ቅድም ተናግረዋልና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር ዘመናችሁን ይባርክ። እውነት ነውና እግዚአብሔር ይባርክ በሉ። ተጠገባችሁ ያለ ሰው አንዳንዱ እውነት ላይ መስለው ይችላል። እግዚአብሔር ይመስገን። ክብር ለጌታ ይሁን። እንደነገርኳችሁ አይቋረጥባችሁ። አሜን አሜን። ያኔ ብቻ ነው እግዚአብሔርን ወገኖቼ ሆይ አስቀድመን አስበልጠን መኖር የምንችለው። ክብር ለጌታ ይሁን። እግዚአብሔርን የምንኖረውን ኑሮ ከእግዚአብሔር ጋር እያገናኘን መኖር የምንችለው ሲረዳን ሲረዳን ያከብረዋል ወይ? ደስ አሰኘዋል ወይ? ፍቃዱ ነው ወይ? እግዚአብሔር ይመስገን እና በጣም እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል። ዘማሪ አዜብ እግዚአብሔር ዘመንሽን ይባርክ። በጣም ማከብርሽ፣ በጣም በእውነት በውስጥሽ ያለውን የእግዚአብሔርን ጸጋ የማከብር፣ ብዙ እግዚአብሔር ባንቺ ጠቅሞናል። የእግዚአብሔርን ፍቅር፣ እግዚአብሔርን ቸርነት ባንቺ በኩል እግዚአብሔር ሰጥቶናል። ቅድም ፓስተር ሲባርካት አንድ ነገር ብቻ ነበር ውስጥ የምለውና ጌታ ኢየሱስ ራሱ የተናገረው ነገር ነውና ብቻዬን አይተወኝም፣ አይተወኝም። እንዴት ከባድ ነው! አባቴ ብቻዬን አይተወኝም። ለስኬታችሁ አይተዋችሁ። አሜን። ቀስ እያለ ይገባችኋል አንዳንዶቻችሁ በኋላ። እና እግዚአብሔር ያልተዋቸው ሰዎች የእግዚአብሔርን ልብ ነው የሚኖሩት። የአባታቸውን ፍቃድ አድርገው ከእግዚአብሔር ጋር ጀምሮ ከእግዚአብሔር ጋር ይጨርሳሉ። ከእግዚአብሔር ጋር እንደጀመርሽ ከእግዚአብሔር ጋር ትጨርሻለሽ። የአባትሽን ፍቃድ፣ የሰውን የልቡን ትርታ ሳይሆን የእግዚአብሔርን የልቡን ትርታ እንድታወሪ እግዚአብሔር አምላክ አብሮነቱ አቅምሽና ጉልበትሽ ይሁን። በቤትሽና በዘመንሽ ሁሉ እንዲሁም በእኛም ላይ ይሁን። እስቲ ለልዑል ለእግዚአብሔር ክብር እናምጣ ወገኖቼ ሆይ፣ በሙሉ ኃይላችን ለዚህ ጌታ ክብር እናምጣ። ክብር ለሚገባው ክብር እናመጣለን። የአምላካችን ስም የተባረከ ይሁን። ክብር ለንጉሱ ይሁን። ክብር ላዳነን ይሁን። ለሚራራልን ክብር ይሁን። ሃሌሉያ ሃሌሉያ። የርኅራኄ አባት፣ የመጽናናት ሁሉ አምላክ እግዚአብሔር የተባረከ ይሁን። ቅድም በብዙ አክሞች የተከበቡ ያላለፉትን ቀኖች አለፍን። ፓስተርም እህቴም እንደዛ ሲሉ አንድ ነገር አስብ ነበረ። ስለ እስራኤል በእግዚአብሔር መንፈስ ውስጥ ሆኖ ዘማሪው እየተናገረውን ትዝ ይላችኋል። መዝሙር 124 ላይ ይመስለኛልና እግዚአብሔር ከኛ ጋር ባይሆን ኖሮ፣ ባይሆን ኖሮ ብለን ሊሆን የሚችለውን በመንፈስ ውስጥ ሆነን ብናስብ ምን ሊሆን ይችል ነበር? ባይሆን ኖሮ ከማ ጋራ ባይሆን ምን ሊሆን ይችል ነበር? ክፍሉ ያወራል። በዛን ጊዜ እያለ ነው የሚያወራው። ባይሆን ኖሮ፣ ባይረዳን ኖሮ፣ ባይታደገን ኖሮ፣ ባይራራልን ኖሮ ምን ሊሆን እንደሚችል ማሰብ የሚሆነው ምናልባት ይሆናል ከምንለው የባሰ ሊሆን ይችላል። ይሆናል ብለን ከምናስበው የከፋ ሊሆን ይችላል። አንድ ሰው ሁላችንም እናውቃለንና እሱን አስብ ነበረ። ይሄን ከመናገሬ በፊት እኔ በዛ በጨለማው ጊዜ ሁላችንም እግዚአብሔር እንዴት ረድቶ እንዳለፍን እናውቃለንና በተለይ እኔና ቤተሰቦቼ ባለቤቴ ከበሽተኞች ጋር ነበር የምታሳልፈው፣ ነርስ ስለሆነች ከባድ ነበር። አንዳንዴ ነርስ ሲጠፋ ማደርም ነበረ፣ ሁላችሁም እንደምታውቁትና ኃይለኛ ነበረ፣ ድባቡ ከባድ ነው። በዛ ሁሉ ሁኔታ ውስጥ እግዚአብሔር በቤቴም በቤተ ክርስቲያናችንም አንድም ሰው ወገኖቼ ሆይ አይደለም መሞት ሳይታመምብን እግዚአብሔር እቅፍ ድግፍ አድርጎ እህቴ እንደዘመረች ሃሌሉያ ሸፍኖን አሻገረን አሳልፈን ዛሬን አየው ከእናንተ ጋር ቆሜ ለመዘመር ቻለሁ። ሃሌሉያ ክብር ለኢየሱስ ይሁን። እንረሳለን እና በክርስትና ሕይወት በጣም ከባዱ መርሳት ነው። ፈጥኖ ረሱ ይላልና አሳስባለሁ አለ ኢሳይያስ። ከታላቅ ምሕረትና ከቸርነቱ የተነሳ እግዚአብሔር ለእስራኤል ቤት ያደረገውን ትልቅ በጎነት አየህ፣ ትልቅ በጎነት አሳስባለሁ። ስለምትረሱ ኢሳይያስ 63 ቁጥር 7 ላይ ነው የምታገኙት። አሳስባለሁ፣ ማሳሰቢያ ከታላቅ ምሕረት የተነሳ ከታላቅ ቸርነት የተነሳ ለእስራኤል ቤት እግዚአብሔር ያደረገው በጎነት ብሎ በጎነቱን ያወራል። በጭንቃቸው እንደተጨነቀ የፊቱን መልአክ ልኮ እንዳዳናቸው በንስር ክንፍ እንዳወጣቸው እንደተሸከማቸው ይናገራል። ሰው ከማያወጣ እግዚአብሔር አውጥቶኛል የሚል አንድ ሰው ብቻ ሃሌሉያ የማይታለፉ ቀኖችን እግዚአብሔር አሳልፎኛል። ጨለማን አሳልፎኛል። ቀንበሬን ሰብሮልኛል። ታሪኬን ለውጦልኛል። እግዚአብሔርን አከብራለሁ የሚል አንድ ሰው ጮህ ሃሌሉያ። ጃኤ ማሃንኩርተ ኢልቫሃዳንያስ አሳስብ የተደረገልን ምናልባት ሆነ ከምንለው ስለሚበልጥ አሳስባለሁ። ስለምትረሱ አሳስባለሁ። አንድ ሰው ነበረ፣ የግል ዶክተሮች የግል ሆስፒታል ያለው፣ በምድራችን ላይ ከ30 በላይ ዶክተሮችን የሚከፍል የራሱ ሆስፒታል ያለው። በዛን ጊዜ በዚህ በሽታ ተይዞ ሕይወቱ አለፈ። በብዙ ሐኪሞች የተከበበ ማለት ነው። ሆስፒታል ያለው ይሻላል የሚባል ሐኪም ቤት ውስጥ ሆስፒታል የታከመ እግዚአብሔር ያላተረፈው ወገኖቼ ሆይ መትረፍ አይችልም። እኛ ከሱ የተሻልን ሆነን አይደለም። አንድ መልእክት ላስተላልፍላችሁ እፈልጋለሁ። ምናልባት ሁለተኛ እድል የሰጠን አንድ መታገሳት የምትፈልገው ፍሬ ታገኝባት ይሆናል። ሁለተኛ እድል የተሰጠን ምናልባት እግዚአብሔር በሕይወታችን ያሰበውን ሐሳብ ይኖር ይሆን? ያልጨረሰ ነገር ይኖር ይሆን? ሁለተኛ እድል የተሰጣችሁ በአቅማችን፣ በብርታታችን፣ በጉልበታችን ዛሬን ያየን ሳይመስላችሁ ወገኖቼ ሆይ ሁለተኛ እድል እግዚአብሔር ለምን ሰጠን? እንደገና እጽፍላችኋለሁ። ይህ የምጽፍላችሁ አለ ዮሐንስ ጌታ ኢየሱስ ክርስቶስ ቅርታ በእኔም በእናንተም እውነት ነው፣ ጨለማው ያልፋል። አሜን አሜን። ጨለማው ምን ይሆናል? ያልፋል። እግዚአብሔር ለምን ሁለተኛ እድል ሰጠን ወገኖቼ ሆይ? ለምን ዛሬን አየን? ከኛ የሚሻሉ እግዚአብሔርን በብዙ የሚወዱ ጽድቃችን፣ አቅማችን፣ ጉልበታችን እንዳንል ከኛ በላይ እግዚአብሔርን የሚወዱ ሄደዋል። ኃጢአተኛ ስለሆኑ እኛ እንደምናስበው ስለምናስብ አይመስለኝም። ለምን ሰጠን እግዚአብሔር? ስለዚህ አንድ ነገር እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። ሁላችን የምናውቀው ዘፍጥረት 31 ላይ ቁጥር 42 ላይ አንድ ነገር ይናገራል። አንድ ነገር ይናገራል። አንድ ነገር ይናገራል። ለዛ ለሶርያዊ ለላባ እግዚአብሔር አምላክ ወገኖቼ ሆይ የተናገረው ነገር አለ። የተናገረው ነገር አለ። ከ7 ቀን ጉዞ በኋላ ያዕቆብን ተከታትሎ ያዕቆብ ከላባ ቤት ነፃ ወጣው እያለ በሰላም እየሄደ ላባ ግን ተከታትሎ በአጭር ቃል እንደደረሰበት ይናገራል። ቁጥር 24 ላይ ታገኙታላችሁ። 31 ደረሰበት ይላል። ቁጥር 23 7 ቀን ተከታትሎ ደረሰበት ይላል። ከዛስ በኋላ ያዕቆብ እንደተደረሰበት አላወቀም። ግን ያዕቆብ በሰላም መንገዱን እንደሚቀጥል ነው የሚያስበው። እኔ አለፍ ብዬ ልንገራችሁ፣ በውስጥ የእግዚአብሔር መንፈስ እየዘመርን ያመጣውን ነገር ነው። ከዛ ያለውን ብዙ ጊዜ የምንናገረውን እግዚአብሔር በህልም ተገልጦ፣ እኔ ወገኖቼ ሆይ እግዚአብሔር በጣም እኮ ሉዓላዊ አምላክ ነው። አሜን አሜን አሜን። ወደ ላባ መጣ እግዚአብሔር።
የሚገርም ነው። ትዝ ይላችኋል። እነዛ በምስራቅ ኮከቡን አይቶ ጌታ ኢየሱስ ክርስቶስ በኢየሩሳሌም ቤተልሔም እንደተወለደ ኮከቡን አይቶ እየተመሩ ወደ ኢየሩሳሌም መጥቶ ወደ ቤተ መንግስት ከገቡ በኋላ የአይሁድ ንጉሥ የተወለደ ወዴት ነው ብሎ ከጠየቁ በኋላ ሄሮድስ ያለውን ታውቃላችሁ። መጽሐፍትን የሚመረምሩትን ጠቢባንን ጠርቶ፣ መጽሐፍትን የሚመረምሩትን ሰዎች ጠርቶ የት እንደሆነ ጠየቃቸው። በይሁዳ ቤተልሔም ነው ብሎ ከነገሩ በኋላ ሲያሰናብታቸው እነዛን ሰዎች ምን አላቸው? በጥንቃቄ ሄዳችሁ ካገኛችሁ በኋላ፣ ካመለካችሁት፣ ከሰገዳችሁለት በኋላ please አላቸው፣ እኔም እንድሰግድለት ተመልሳችሁ ስትመጡ ምን አድርጉኝ? አሳውቁኝ አላቸው። እርግጠኞች ነበሩ። እግዚአብሔር አምላክ መጣ። ሃሌሉያ! ክብር ለኢየሱስ ይሁን። አንድ ነገር ልተነብይላችሁ፣ እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ ሃሌሉያ። ወገኖቼ ሆይ፣ መልካም በሚመስል ሐሳብ፣ በሰዋዊና በአጋንንታዊ ሐሳብ ከዚህ ዘመን በኋላ የከበረውን የእግዚአብሔርን ሐሳብ ላታስነጥቁ፣ ሃሌሉያ፣ ላታስወስዱ እግዚአብሔር አምላክ በእናንተና በእናንተ ላይ ባስቀመጠው አጀንዳ መካከል ጣልቃ ይገባላችኋል። የገባችሁ አይመስለኝም። እግዚአብሔር በሌሊት መጣና የከበረውን ነገር እንዳያስመቱ፣ ለሄሮድስ አሳልፈው እንዳይሰጡ። ኢየሱስ ጌታ ነው። ሲጩህና አሜን በልባጋሽ አሜን ትላላችሁ። አሳልፈው እንዳይሰጡት የተወለደውን ሕፃን ለዚህ ለአመፀኛ፣ ለዚህ ለገዳይ አሳልፎ እንዳይሰጡ እግዚአብሔር መንፈስ መጣና መንገድ ሰጣቸው። አንዳንዶቻችሁ ከደመና ውስጥ እግዚአብሔር መንገድ አውጥቶ ይሰጣችኋል። ሃሌሉያ! በጨለማ እንዳትያዝ መንገድ ይሰጥሃል። በክፉ እንዳትያዝ መንገድ ይሰጥሃል። በአውሬው እንዳትያዝ መንገድ ይሰጥሃል። የከበረውን እንዳትጥል ሌሊት እግዚአብሔር በምክሩ ያስመልጥሃል። ጩና አሜን በለለኝ። በእግዚአብሔር ምክር ታመልጣለህ። መካሮች ባሉበት የእግዚአብሔር ሐሳብ አይበላም። የእግዚአብሔር ዓላማ አይከሽፍም። ጨለማ አይሳካለትም። አውሬው አይሳካለትም። እባቡ አይሳካለትም። ዘንዶ አይሳካለትም። እስከ ዛሬ እድል አግኝቷል። ከዚህ በኋላ የእግዚአብሔር ሐሳብ ይመጣል። ድምፁ ይመጣል። ኃይሉ ይመጣል። ጨለማ አይሆንም። ሞት አይሆንም። እንደፈለገ ሰዎች መንፈሳዊ ቋንቋ እየተናገሩ የእግዚአብሔርን ሐሳብ አያጨልሙትም። በመንፈሳዊ ድራማ፣ በመንፈሳዊ ቋንቋ አመልካለሁ እያሉ፣ ጸልያለሁ እያሉ በእግዚአብሔር ሐሳብ ላይ የሚነሳ ሰዋዊና አጋንንታዊ በመለኮት ኃይል ገለብጠዋለሁ። በትንሣኤ ኃይል ሰብረዋለሁ። ያድንሃል፣ መንገድ ይሰጥሃል፣ ምሪት ይሰጥሃል፣ ያስመልጥሃል። ታመልጣለህ፣ ታስመልጣለህ፣ ትድናለህ፣ ታድናለህ። አታስነጥቅም።
አሜን አሜን። ባርዲያቦ ካባሪያማ ሳቶባ ማራዲጋቦስ።
ሰማይ እስከ መራ ድረስ በራስ ማስተዋል ከሄድክ ወደ ዳዊት ሄደና ይገርመኛል። ለምን እንደማወራ እንግዲህ በነቢያት መንፈስ ቅድም ተናግሯል። አቤሴሎም ወደ ዳዊት ሄደና ስለት አለኝ አለው አባቱ ጋር። ምንድነው ልጄ? አባዬ ስለት አለኝ። ምን ስለት አለ? ምንድነው ስለቱ? ያኔ በጌሹር እያለ እድል ከሰጠህ፣ ምሕረት ካደረክልኝ፣ ወደ አባቴ ቤት ከመለስከኝ፣ ወደ ኢየሩሳሌም ከመለስከኝ፣ እንደገና ምሕረት አድርገህልኝ እድል ከሰጠኝ በኢየሩሳሌም መጥቼ መስዋዕት አቀርባለሁ፣ እሰግዳለሁ፣ ክብርን አመጣለሁ፣ ምስጋናን አስገባለሁ ብዬ ተስዬ ነበረ አለው። ንግግሩ፣ ቋንቋው እግዚአብሔር ምስክሬ ነው። ቅድም እየዘመረች ሰንሰለቶች እህቴ እየዘመረች ከሰው እግር ላይ ገለባ የሆነ ነገር፣ እንቅፋት የሆነ ነገር፣ ጨለማ የሆነ ነገር፣ ሃሌሉያ፣ እየተሰናከሉ ማሰናከል ከዚህ ዘመን በኋላ ይበቃል። እየሳቱ ማሳት ይበቃል። ኢየሱስ ጌታ ነው። ተጠላልፈ ላትወድቅ፣ ሃሌሉያ፣ የእግዚአብሔር መንፈስ ይመጣና መንገድ ይሰጥሃል፣ ምሪት ይሰጥሃል፣ ራእይ ይሰጥሃል፣ ሰልፍ ያስይዝሃል። ሃሌሉያ። የቃል ኪዳኑ ከጌታ የምድር ሁሉ ገዢ የናዝሬቱ ኢየሱስ ከፊት ይወጣል። በመንፈስ እያየ ትሄዳለህ፣ አትላተምም። ኢየሱስ ጌታ ነው። እስቲ አልነጠቅም በሉ ጩኹና። እኔ በጣም አጭር ነገር ነው ጸልይላችኋለሁ። ሶስት ነገር ብዬ ነው ምጸልይላችሁ። ባይሆን ኖሮ በምለው ሀሳብ ዙሪያ ነው። ይሄኛውን ሀሳብ ጨርሳል። ሂድ እግዚአብሔር ካንተ ጋር ነው አለው ዳዊት። አጀንዳውን ያላወቁ ቅንና የዋህ 200 ሕዝብ ተከትሎት ወዴት? ወደ ኢየሩሳሌም የሚሄደው ሊያመልክ ነው እንዴ? ሊሰግድ ነው? No, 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 no። ሕያው እግዚአብሔር ምስክሬ ነው። አልተሳካለትም። እስቲ አልተሳካለትም በሉ። ላሳጥርላችሁ፣ ከኔ በላይ ታብራራላችሁ አይደለም? አልተሳካለትም፣ አልሆነለትም። ምክንያቱም አይሆንም የሚል አዋጅ ከእግዚአብሔር ይወጣል። ሃሌሉያ! ይህ የአመፅ አካሄድ አይሆንም። ይህ የሽፍጥ አካሄድ አይሆንም። ይህ ሃሌሉያ የማስመሰል አካሄድ አይሆንም። የሃይማኖት መልክ ይዞ የእግዚአብሔርን ሐሳብ ማጨለም የለም። ያለ እውቀት በሚነገር ቃል የእግዚአብሔርን ሐሳብ ማጨለም የለም። ቤተ ክርስቲያንን ማጨለም የለም። ራእዩን ማጨለም የለም። እግዚአብሔር ያስቆምሃል። እግዚአብሔር ያስቆምሻል። በውስጥ አመፅ ካለ፣ ክፋት ካለ፣ ጨለማ ካለ እግዚአብሔር ያስቆምሃል። ይሄኛው አሜን አይባልም እንዴ? ሰይጣን ብቻ አይደለም፣ እግዚአብሔር ሰውንም ያስቆማል። መች ሰይጣን ቸገረን በኢየሱስ ስም ስትል ይወጣል። የአምልኮን መልክ ያላቸው መንታ ምላስ ያላቸው የእግዚአብሔርን ቤት የሚያምሱ ወገኖች ሆይ እግዚአብሔር መሐሪ ነው፣ ፈራጅ አይደለም። እድል ይሰጣል። ሰው በእድሉ ካልተጠቀመ መንገድ ጠማማ ስለሆነ በፊት ቆማለሁ ብሎ ያስቆማል። የሚያስቆመንን ብናስቆም ይሻላል። እግዚአብሔር እንዲያስቆመን ምክንያት የሚሆኑ ነገሮችን ዛሬ ማታ እግዚአብሔር ያስቆምልናል። ሲጩና አሜን በሉ። አልተሳካለትም። ስንጨርስ አቤሴሎም ምን አልሆነለትም? ምንም እንኳን ምክሩ በምድር ላይ እንደ እግዚአብሔር ምክር የሆነውን ያንን ሰው ቢይዝ ማን ነው? አኪጦፌል አይደል? እግዚአብሔር በአንድ ኩስ በሚባል ሰው ጣልቃ ገብቶ፣ እግዚአብሔር ምስክሬ ነው ፓስተር፣ በእውነት የፈረሰ ነገር አለ። ክብር ለጌታ ይሁን። አንድ በዚህ አየር ላይ የፈረሰ አለ። አንድ የተቆጣ አውሬ በእግዚአብሔር ሕዝብ ላይ የተቆጣ የጨለማ ኃይል፣ የአውሬው ጉልበት፣ የክፋት ኃይል፣ የአመፅ ብርታት በጌታ በኢየሱስ ስም ስልጣን የፈረሰ የሆነ ስጩና አሜን በሎ። ከቤታችሁ ላይ፣ ከራእያችሁ ላይ፣ ከልጆቻችሁ ላይ፣ ከአስተሳሰባችሁ ላይ፣ ከከተማችሁ ላይ፣ በወንጌል ላይ፣ በእግዚአብሔር ሐሳብ ላይ፣ በእግዚአብሔር ዕቅድ ላይ የሚነሳ እስከ ዛሬ የኖረ ሲገላበጥ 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 በዚህ ወር ላይ የደረሰ በዚህ ዓመት ላይ የደረሰ የእግዚአብሔር የበቀል ሰይፍ ያገኘዋል፣ ያገኘዋል፣ ያገኘዋል። እግዚአብሔር ይመታዋል። ጨለማው ይመታ፣ አውሬው ይመታ። የሞት ኃይል፣ የአደጋ መንፈስ፣ የሐዘን መንፈስ፣ የጨለማ መንፈስ ከዚህ ምድር ላይ የተነቃቀለ ይሁን። አረ በኢየሱስ ስም ይወጋ።
የሰውን አስተሳሰብ ይዞ አመለካከት ይዞ የእግዚአብሔር ሕልውና ውስጥ መኖር አትችልም እያለ ቀንና ሌሊት የሚከስ ብቃት የለህም፣ አንተ በሕይወት ላይ የእግዚአብሔር ሐሳብ ወደ ፍጻሜ አይመጣም እያለ የሚከሳችሁ፣ ሃሌሉያ፣ ከእሳት የተነጠቀ ትንታግ አይደለምን? Right የለህም፣ መብት የለህም። ቅንነቱ ይቀጥላል፣ አንተን ግን እሸኝሃለሁ አለው። ሃሌሉያ። እስራኤልን የመረጠ እግዚአብሔር ይገስጽ። እውነት ነው፣ የሚከሰስበት ነገር ነበረ። እሱ በእኔና በዚህ ሕዝብ መካከል ነው። አንተ ግን right የለህም። ሂድ ከሕዝቤ፣ ሃሌሉያ፣ ሂድ ከባሪያዬ ቀኝ አለው። ክብር ለጌታ ይሁን። ኢያሱ ትቀጥላለህ አለው። አሜን፣ አሜን፣ አሜን። አወለቀለት። ክብር ለጌታ ይሁን። አረ በኢየሱስ ስም ይውለቅ። ከቤታችን ይውለቅ። ከከተማ ላይ ይውለቅ። ከአየሩ ላይ ይውለቅ። በኢየሱስ ስም ይውለቅ። አረ ይውለቅ። የምሬት መንፈስ የተወጋ ይሁን። የተወጋ ይሁን። ተስፋ የምታስቆርጥ መንፈስ በኢየሱስ ስም አፈርስሃለሁ። በኢየሱስ ስም አፈርስሃለሁ። በኢየሱስ ስም አፈርስሃለሁ። ሐዘንተኛ የምታደርግ መንፈስ፣ መሰሪ መንፈስ በጌታዬ በኢየሱስ ስም ከእግዚአብሔር ሕዝብና ከቅዱሳን ጉባኤ እድል ፈንታ የለህምና እጅህን አንሳ። አብረን ከመጸለይ በፊት አንድ ሐሳብ ልንገራችሁና እንጸልያለን ዛሬ ጌታ ፊት። ክብር ለጌታ ይሁን። አሜን ወገኖች። ብቻ እግዚአብሔር ያፈረሰው ነገር አለ። አልተሳካለትም፣ አይሳካለትም፣ አልሆነለትም፣ ደግሞም አይሆንለትም። አሜን፣ አሜን፣ አሜን። እቀጥላለሁ የሚል ሰው አለ? እግዚአብሔር በምህረቱ ያስቀጥለናል። ከዛ ክፉም ሆነ ደግ እንዳትናገረው አለው አለው። በቃ አለው። ስለሚሆንለት አለው። አለው። እስቲ አለው በሉ። የሚከተለውን አንተ አላወክም፣ ግን አለው። አሜን፣ አሜን፣ አሜን። አንተ ሰላም ነው ብለሃል። እግዚአብሔር ስላንተና ሃሌል ባንተና በላባ መካከል ባንተና በነጌ መካከል ገብቶ አለው። አሜን፣ አሜን፣ አሜን። ፈጽሞ ከዚህ በኋላ እድል ፈንታ የለህም አለው። ከዚህ በኋላ በሱ ላይ እድል ፈንታ የለህም። ከዚህ በኋላ በሕይወቱ ላይ ማጨለመ፣ ዘመኑን መበዝበዘ፣ ለፍቃድህ ማኖር፣ ለሐሳብህ ማኖር፣ ለቤትህ ማኖር፣ ለምድራዊ ሐሳብ ማኖር በቃ አለው። እጅህን አንሳ አለው። አንደበትን ሰብስብ አለው። ሃሌሉያ። ክፋትን ሰብስብ አለው። በውስጡ ያለውን ኃይል ሰበረው። በውስጡ ያለውን ክፋት ሰበረው። ኃይል ነበረኝ ብሏል ሰውየው። ምን የሚያደርግ ኃይል? የሚያድን፣ የሚያጽናና፣ የሚጎዳ፣ ባሪያ የሚያደርግ፣ ሰባሪ የሚያደርግ፣ ወደ ኋላ የሚመልስ ኃይል ምን ነበረው? ግን አለው። አሜን። ከዛ 42 ላይ ሄደን የአባቶች አምላክ ፍርሃት፣ የእግዚአብሔር ፍርሃት ከኛ ጋር ባይሆን። አጠገባችሁ ያለው ሰው ዛሬ የእግዚአብሔር ፍርሃት ካንተ ጋር ይሆናል በሉት። እኔ ይህንን ብቻ ነግራችሁ ጨርሳለሁ ዛሬ። የእግዚአብሔር ፍርሃት በሉት ካንተ ጋር ከመሆኑ የተነሳ በሕይወት ምን ይሆናል? የማን ፍርሃት? የእግዚአብሔር ፍርሃት ከኔ ጋር ባይሆን ሊሆን የምችለው እንደውም እሱ ትንሽ አንድ ብትር ብቻ ይዤ በቤት እንደገባው ባዶዬን ገብቼ ባዶዬን ትሰደኝ ነበር። ላይሆን ሁሉ ይችላል፣ ላይኖር ሁሉ ይችላል፣ ላይወጣም ይችላል። የመጀመሪያው የእግዚአብሔር ፍርሃት ከያዕቆብ ጋር ለምንድን ነው ይህ ፍርሃት? ከ20 ዓመት በፊት እኔ ከሀገሬ ስወጣ በጣም የምወደው ወንድሜ ያለና በጣም ከኢትዮጵያ እኔ ከሙሉ ወንጌል ቤተክርስቲያን ነው የወጣሁትና ስወጣ በጣም ማከብረው መስፍን የሚባል አለና በጣም ደስ አላለውም ስወጣ አግብቼ ነው የወጣሁት የዛሬ 20 ዓመትና የሽኝት ፕሮግራም ላይ አንድ ቃል እግዚአብሔር ሰጠኝ ብሎ ሰጠኝ። በምትሄድበት ሁሉ ከአንተ ጋር እሆናለሁ፣ አልተውህም፣ አልጥልህም። ይሄንን የተባለው ሐዘን ሐዘን በሚሰማበት ቀን ላይ አይደለም። ሰማይ ተከፍቶ የእግዚአብሔርን መልአክ በመሰላሉ አማካኝነት ሲወጡና ሲወርዱ እያየ በሰሜን በደቡብ በምስራቅ በምዕራብ ትስፋፋለህ በሚባልበት ቀን ላይ ነው አልተውህም የተባለው። አንዳንዶቻችሁ ሲደክማችሁ ይመስላል። ዛሬ ጎበዝ እያለ ይልሃል፣ አልተውህም። አሜን አሜን። መጸለይ እየቻልክ ምን ይልሃል? ማገልገል እየቻልክ ምን ይልሃል? ሰማይ ተከፍቶለት ለአገልግሎት አይተውህም። ኧረ ጩና አሜን በል። ኧረ ግድ የለሽም አሜን በለ። ይሄን በረዶማ አችለው፣ ያለዛ አችለው፣ በመኪና አይቻልም። ይሄ እግዚአብሔር ካንተ ጋር ሲሆን ብቻ ነው ይሄን በረዶ የምትችለው። ቅዝቃዜው ከባድ ነው። ሰማይ ተከፍቶለት ምን መባል ነበረበት? አልተውህም። እኔ ደስ እንድለን አይደለም ወገኖቼ ሆይ፣ እግዚአብሔር ምን ይላኛል? አልተውህም። ለምንድን ነው የማይተወኝ? እኔ እንጃ። እኔ detail ኡን አብራራ አላለኝም፣ ግን ምን አለው? አልተውም። ምህረት ለሮጠ ለወደደ ከምምር ከማዘንድ ስለሆነ አልተውህም። ለምን? ባንተ ህይወት ዓላማ ስላለኝ። ሃሌሉያ። ባንተ ያሰብኩት ነገር ስላለ፣ ያቀድኩት ነገር ስላለ፣ ሃሌሉያ። ባንተ በኩል የማሳልፈው ሐሳብ ስላለኝ፣ የማሳልፈው ምክር ስላለኝ ምን አለህን? ታማኙ እግዚአብሔር አልተውም። ቢተወው ኖሮ አንደኛ ምን ሊሆን ይችላል? ምንም ዙራ ጥምጥም እኮ ውስብስብ አይደለ እግዚአብሔር መልእክት ወገኖች። የመጀመሪያው ነገር ከላባ ቤት አይወጣም። ከላባ ነፃ መውጣት አይችልም ነበር። ከባዱ ይሄ ነው። ከላባ ነፃ መውጣት ምን ብለው ኖረው ዘመኑን ሙሉ በሐዘን ይኖር ነበር። ዘመኑን በሙሉ የጠላት እጅ የሰው መንፈስ እየተጫነው ይኖር ነበር። እግዚአብሔር አምላክ ከእሱ ጋር ስለሆነ ከላባ ነፃ ወጣው። ሁለተኛው ትልቁና ዋናው እግዚአብሔር ያለኝ ይሄን ነው። ያዕቆብን ራሱ ከያዕቆብነት ነፃ ወጣው።
ከላባ ነፃ ወጥቷል። ከራሱ ፈቃድ ግን ነፃ አልወጣም። ከያዕቆብነት ግን ነፃ አልወጣም። ከዚህ ነፃ ካልወጣ ደግሞ እግዚአብሔር ያሰበው አይሆንም። አንድ ሀብታም ቤተሰብ ሆኖ ሊቀር ነው። አንድ ገንዘብ ያለው ባለጸጋ ሆኖ አንድ ቤተሰብ ሀብታም ሆኖ ሊቀር ነው። የእግዚአብሔር ሐሳብ ደግሞ አንድ ሀብታም ሆኖ ሳይሆን ሀገር እንዲሆን ነው። ሕዝብ እንዲሆን ነው። ነገስታት እንዲወለዱ ነው። ኃያላን እንዲወለዱ ነው። የእግዚአብሔር ስም እንዲጠራ ነው። እግዚአብሔር እንዲታይ ነው። አረ እግዚአብሔር በሕይወታችን ሊታይ ከራስ ነፃ ያወጣሃል። ከፍቃድህ ነፃ ያውጣ። ከራሳችን አመለካከት፣ ከራሳችን አስተሳሰብ፣ ከራሳችን አካሄድ፣ ከሰዋዊ ብልጣብልጥነት የእግዚአብሔር መንፈስ ነፃ ያወጣናል። ከውስጥ ጨለማ ነፃ ያውጣን። ከአታላይነት፣ ከውሸታምነት፣ ከማጭበርበር፣ ከማታለል እግዚአብሔር መንፈስ ነፃ ያውጣን። ይሄ እዚህ ሀገር ይነገራል፣ በጣም ይነገራል ነው። ረገጥ አድርጉና ይነገራል። አዎ ይነገራል። በደንብ ነው የምነገረው። ከማምታታት መንፈስ ነፃ ያውጣን እግዚአብሔር። ማምታታት የራሱ ባልሆነው ማንነት ቆሞ ያመጣቸው ነገሮች ሁሉ ልቡን አላሳረፉትም አላሳረፉትም። እግዚአብሔር ምስክሬ ነው፣ አላሳረፉትም። አንድ ባለጸጋ ሰው ሆኖ እንዳይቀር ከላባ ነፃ ከወጣ በኋላ አንድ ነገር አለ። አሁንም ስጋቱ ከኤሳው ነፃ መውጣት ነው። ከሱም ነፃ ይወጣል። መጀመሪያ ግን እግዚአብሔር ከራሱ ፍቃድ፣ ወገኖቼ ሆይ እግዚአብሔር እንዲህ አለኝ አንድ ጊዜ፣ ይሄ ለራሴ የተናገረኝ ነው እንዲጠቅማችሁ ምናልባት እግዚአብሔር እንድናገር፣ ልጄ ሆይ አለኝ፣ ብዙ አገልጋዮቼን ያሳጣኝ እኮ ጠላት አይደለም አለኝ። ጠላት አይደለም፣ ለራሳቸው ፍቃድ አልፎ ተሰጡ። እግዚአብሔር መንፈስ ለምን እንደዛ እንዳለኝ አላውቅም። አንተን ግን ለፍቃድ አሳልፌ አልሰጥም አለኝ። ይሄ ያንተ ነው በሉት። አጠገባችሁ ከወሰደ በእምነት እግዚአብሔር ለፍቃድህ ለራስህ ፍቃድ በሉት አሳልፎ ሲያምን ይከለክላል። ሲያምንህ ነው የሚከለክልህ። ሲያምንህ ሁሉን አይከፍትልህም። ካመነ ይከለክልሃል። ካላመንህ ነው ሁሉን የሚለቅልህ። ሁሉ አይጠቅመንማ፣ ሁሉ የኛ ነው አይልም እንዴ ጳውሎስ? ሁሉ ግን ምን አይደል? ሁሉ አይጠቅምህም ልጄ በሉ። ተጠገባቸው አለ ልጄ አደከምኳቸው አለ በሉ እያልኩ በለው። ኢየሱስ ጌታ ነው። ሁሉ አይጠቅመንም፣ ሁሉ የኛ ነው። ሁሉ ግን እግዚአብሔር የወደደልን ብቻ ይሻላል። ፈቀደ ማለት ወደደ ላይሆን ስለሚችል ይፈቅዳል እኮ። በየድንኳኖቻቸው ሲያለቅሱ የህዝቡ ጥያቄ ሙሴን አስቆረፈው፣ አበሳጨው። ይሄ አበሳጨው የምለው ምናልባት አግነኘው እንዳይሆን ግን በቃ እንደዛ ነው። የህዝቡ ጥያቄ ምንድን ነው? ህዝቡ የሚጠይቀው ስጋ ስጋ ስጋ። የህዝቡ ጥያቄ አበሳጭቶታልም አስደንግጦታልም። ከዛ በላይ ያስደነገጠው ግን ከዛ በላይ ያስደነገጠው አምላካዊ መልስ ነው። የእግዚአብሔር መልስ ደግሞ አስደነገጠው። ምን አለው? ሰጣቸዋለሁ። አልደነገጣችሁም? የእግዚአብሔር መልስ ያስደነግጥ እንዴ? ይበላሉ አለው። ሰጣችኋለሁ፣ ለቅላችኋለሁ። እንጀራውን አንስቶ ሲያጎርሰው ቀኑበት እኮ። ሁሌ እሱ የሚያስጠጋው ይሄ ሰውዬ ብቻ ነው። ስርስሩ የሚሄደው እሱ ብቻ ነው። እንደውም ፍጠንና ቶሎ ማድረግ የሚገባህን አድርግ ስሉ አታይም እንዴ ፋሲካ እንዲያዘጋጅ እኮ አሁንም ለፕሮግራሙ እሱን ነው የሾመው እያሉ ሲቀኑበት አላወቁም፣ አላወቁም። የእግዚአብሔር መልስ አስደነገጠው። የምድር ስንት ነው? ምንድን ነው ያለው? የምድር በሬ፣ አሳ፣ ቢሰበሰብ አይበቃቸው። እግዚአብሔር መልስ አስደነገጠው። ለካ ይፈቅዳል እንዴ? ምን ሳይል? ሳይወድ። ወዶ ነው እንዴ የፈቀደው? ታዲያ ወዶማ ቢሆን መቼ ገና በአፋቸው ላይ ያለ። ወገኖቼ ሆይ፣ አንዳንድ ሰው ስጋው ወፍሮ ስታዩ እሱን ለመሆን የምትመኙት ውስጡ ያለው እግዚአብሔር ነገር ምናልባት እየተዳፈነ ሊሆን ይችላል። የትላንትናው ቅንነቱ፣ የትላንትና ትህትናው፣ የትላንትና እግዚአብሔርን መውደዱ፣ የትላንትና በእግዚአብሔር የመወራረዱ ታላቁ ድፍረቱ ምናልባት እኮ ላይኖር ይችላል። እሱም መሆን የምንመኛቸው እነሱ ጋር ለመድረስ የምንጣደፍባቸው ገብቶበት መውጫ አጥቶ ሊሆን ይችላል እኮ። አይታወቅም። አይመስላችሁም? ግን አይ አይመስለንም በሉ፣ ይመስላል። አንዳንዱ እኮ ድንገት ሄዶ፣ ምክንያቱም እግዚአብሔር ረጅም ሳንሄድ ያንቃል። አሜን አሜን። ረጅም ሄዶ እኮ መውጫ አጥቶ ሊሆን ይችላል። ወደ ኋላ አይመለሱ ተሰቅለዋል። አንዳንዱ እግዚአብሔር የሌለበት ከፍታ ላይ እግዚአብሔር ከዛ ያድነን። አሜን። እግዚአብሔር ከሌለበት ከፍታ መውረድ መውጣት እንደ ቀላል እንደሆነ መውረድ እኮ ይከብዳል። መውረድ ከባድ ነው እንዴ! የምትወርደው እግዚአብሔር ልብ ሲኖር ነው። ከእግዚአብሔር የተካፈለ ሰው ነው የሚወርደው። ወርደ አሮንን ይዘህ ውጣ። አየህ፣ ወንድሙን ይዞ ይወጣል። የእግዚአብሔር ልብ ስለተካፈለ ነው። ሙሴ ውረድና ማንን ይዘህ ውጣ አለው። ምን አገባኝ አላለም። እኔ በክብር እየሰከርኩ ያለሱ አይሆንልህም፣ ይዘህ ውጣ አለው። ወርዶ ማውጣት ከኢየሱስ ተማሩ። ወርዶ ነው ይዞ የወጣው እሱ። አሜን አትሉም እንዴ? ወርዶ ዙፋኑን ለቆ ክብሩን ለቆ እኔና እናንተን ይዞን ወጣ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር መልስ ምን አደረገው? አስደነገጠው ሙሴን። ግን እግዚአብሔር መለሰ፣ በቃ ሰጣቸው። ከዛስ በኋላ እናንተ ጨርሱት። ወደደ ማለት ወገኖቼ ሆይ ወዶ ሲፈቅድ ነው። ፈቀደ ማለት ግን ወዶ ላይሆን ይችላል ነው ያልኩኝ። ይችላል። ስለዚህ ያዕቆብን ልጨርስላችሁ። የእግዚአብሔር ፍርሃት አብሮ ሆኖ ሁለተኛ ከማን አዳነው? እስቲ ከራሱ በሉ። ይሄ ሙሉንን ከራሱ ከውስጠኛው ማንነታችን። የውጭውን ሳኦልማ ከሰማይ የመጣው ብርሃን ጣልላቸው እኮ። በደማስቆ መንገድ ላይ እየፎከረ እየዛተ በአጀብ ታጅቦ ሲሄድ እግዚአብሔር በትንሽ ብርሃን ጣለው። ውጫዊው ወደቀ። የውስጠኛው ግን ጊዜ ፈለገ፣ process ነበረው። አንዳንዱን ነገር እግዚአብሔር ምስክሬ ነው። ለምንድን ነው process ያደረገብን የምትሉ፣ እግዚአብሔር ውስጣችንን ሊሰራ ስለፈለገ ነው። አሜን አሜን አሜን። በአንድ ጊዜ ደከመ፣ በአንድ ጊዜ በረታ ለምን አላለም? እየበረታ እየደከመ ይሄዳል። እንደ ልቤ ሊለው ነው። አምባዬ አንተ ነህ እንዲል፣ ንጉሴ አንተ ነህ እንዲል፣ አለቴ አንተ ነህ እንዲል፣ አዳንከኝ እንዲል እግዚአብሔር process አደረገው። በሳኦልና በዳዊት ቤት ያለው ነገር በአንድ ጊዜ ደከመ፣ በአንድ ጊዜ በረታ፣ ግልግል አይደል? ግንም process አደረገው። አንዳንዱ process አለው ቀስ እያለ። በቀደም አንድ ነጮችን ነበረ ያገለገልኩኝ እዚህ ሀገር መጥቼና አንድ ቤተሰብ ጉብኝት ነበረ። ፓስተራቸው በየቤታቸው ይወስደኝ ነበረ እና ወደ 50 የሚሆኑ ምዕመናቶች ነበራቸው። እግዚአብሔር ምስክር ነው። ቤታቸው ገብቼ እንደ አለት የጠነከረ ቤቱን የሞላ እስከ ጥጉ እስከ ጣራ የደረሰ ልጨርስላችሁ ጸልዬ ነው የምንሄደው። አሜን። ከባድ ጨለማ አሳየ። ከሰማይ የሚመጣው ብርሃን ይሄ አንድ የመኪና ጎማ በአንድ ጊዜ ነው እንዴ ተንፍሶ የሚያልቀው? ከሰማይ የሚመጣው ብርሃን ወጋው። ከዛ ጨለማው እየተነፈሰ ነው። እነሱ በአንድ ቢበተንላቸው ነው የፈለጉ። አልበትነው ማለት ወግቼዋለሁ። ቀስ እያለ ይወጣል። ለምን? ፊቴን እንዲፈልጉ፣ ወደ እኔ እንዲቀርቡ።
እንዲጮው 30 ዓመት እኮ ስለደላቸው እኮ ነው ያስጨመሩት እንጂ የተባለው እኮ ለአብርሃም ስንት ዓመት ነው? 400። አንዳንዶቻችሁ ቤታችሁ ያለው የሚቆረቆረው ነገር ክብሩ ሊመጣ ነው። ውይ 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 ወጣ ይሄ እኮ ነው የተናገርኩት። ለምን አሜን አትሉ? አሜን አሜን አሜን። 30 ዓመት ለምን በቃ እዛ ሀብታም ሆነ እስራኤል ሞገስ አገኙ በዮሴፍ ምክንያት በቃ ረሱት ከነዓንን። ዘጸአት የሚባል ነገር ሲረሱ ዮሴፍን የማያውቅ መጣና ህዝቡን መጎሸም ጀመረ፣ ማስጨነቅ ጀመረ። ከዛ በኋላ ጩኸት መጣ። ሃሌሉያ ዋይ ጌታ ሆይ እያሉ የቃል ኪዳን አምላክ ሆይ አስበን እያሉ ሲጮው እግዚአብሔር በዛ በኮሬብ ተራራ ላይ ነፃ አውጪው ሃሌሉያ ለዛ ሰው ተገለጠለት። ክብር ለጌታ ይሁን። ጩኸት ወለደው ሙሴ። አንዳንድ ምቾቶቻችንን ሊወስድ ይችላል። ለምን? መንፈሳዊ ድንዛዜ ሊመታ ሲፈልግ እግዚአብሔር ይስበረው። አሜን እንላለን ወገኖች። በደንብ ነው የሚሰማ ይሄ ህዝብ። እግዚአብሔር ይባርክ። በእውነት ይሰማል። አሜን ወገኖች። ስለዚህ እግዚአብሔር አምላክ ያን ጨለማ ወግቼዋለሁ አለ። ወግቼዋለሁ ይወጣል አለ። በኋላ detail ኡን ወገኖች ሆይ የዛ ቤት ነገር ጌታ ተናግሮ መጨረሻ ሲመሰክሩ ፓስተሩ አስቆሞ እኔ የነገርኩት ነገር የለም። ያው እዚሁ ኤድመንተን ነው፣ በቪዲዮም እየተቀረጸ አይደለም። አገራችሁን ሳለቅ እኮ ነው የማወራው። እና እያለቀሰ ነገራቸው። እኔ የነገርኩት ነገር የለም ምንም ነገር። ስርስር የአንድ ዩኒቨርሲቲ ዳይሬክተር ነበረች። እሱ በብዙ እውቀት ነበር። ስርስር አድርገው ልጃቸው ሁለት ጊዜ ራሷን ልታጠፋ ደርሳ፣ እግዚአብሔር ግን ያን ቤተሰብ ታደገ። ምን ልላችሁ ነው ወገኖቼ ሆይ እግዚአብሔር አምላክ ጨለማችንን ይመታዋል። አሜን ትላላችሁ? እግዚአብሔር ግን አንዳንድ ጊዜ ሰልፍን ሊያስተምረን ስለሚፈልግ የከበረን ነገር ውስጣችን ላይ ያለውን ነገር ለመምታት ሲፈልግ ክብር ለኢየሱስ ይሁን እንድናመጥ ያደርገናል። ውጫዊውን መታላቸው፣ የውስጡ ግን ጸሎት ጠየቀ፣ ነቢይ ጠየቀ፣ እርዳታ፣ ሌላ ቅባት አስፈለገው። ሐናንያ የሚባል ሰው አስፈለገ። አሜን አሜን። ክብር ለጌታ ይሁን። መጸለይ ነበረበት 3 ቀን። ከዛ በኋላ ያንን ነገር እግዚአብሔር ደግሞ ውስጣዊውን ሳኦል መጥቶ ጳውሎስ ወንድሜ አስባለው። ከዛም በኋላ እየተራገፈ ነው ሄደ። በአንድ ጊዜ አልተራገፈም። ይራገፋል በሉ ታጠገባቸዋል። ዛሬ በሉ ባካችሁ ቀኝ እጃችሁን አውጡ። እግዚአብሔር በሉ እግዚአብሔር ፍርሃት፣ እግዚአብሔር ፍርሃት በጨለማ ውስጥ ተይዤ እንዳልቀረ፣ ባራ ሆኜ እንዳልቀረ፣ በምድረ በዳ እንዳልቀረ፣ አንድ ሰው ሆኜ እንዳልቀረ፣ ለራሴ ሆኜ እንዳልቀረ ዛሬ ከሰው መንፈስ ከጨለማ መንፈስ ነጠቀኝ። ለምን ለእግዚአብሔር ክብር አታመጣም? ሃሌሉያ! የቃል ኪዳን አምላክ ከዚህ በኋላ ሰውና አጋንንት ያንቺን ነገር እየለዋወጠ አይኖርም። ባህሪሽ አይለዋወጥም። ሃሌሉያ! ትዳርህ አይበጠበጥም። ቤትህ አይበጠበጥም። ዘርህ አይበጠበጥም። የእግዚአብሔር ፍርሃት ነፃ ያወጣል። የእግዚአብሔር ክብር ነፃ ያወጣል። የእግዚአብሔር ቅባት ነፃ ያወጣል። ሐዘንን ይመታል። ባርነትን ይመታል። ሰዋዊ መንፈስ ይመታል። አጋንንታውን ይመታል። በሽታ ደዌን ይመታል። ይልቀቅ ዛሬ። ከላባ እጅ መዳን የሚቻለው እግዚአብሔር ፍርሃት ከሰው ጋር ሲሆን ብቻ። ወገኖቼ ሰው ከሄሮድስ እጅ እንዴት ያመልጣል? እግዚአብሔር ሌሊት መጥቶ መንገድ ካልሰጠው፣ ጥበባቸው መንገድ አልሰጣቸውም። እንግዲህ ጠቢባን ናቸው። አዎ ረጅሙን መንገድ በኮከቡ መጥቶ ከተማ ሲደርሱ ነው ወደ ቤተ መንግስት ገብተው የተነቃቁት። የሚያዋጣው ዳዊት እኔም የለመድኩት ይሻለኛል አለ። ወንድም የለመድከው ይሻላል። ሃሌሉያ! ያ የልጅነት ወራት ቅንነት ይሻላል። ያ ተንበርክከ የምትጸልየው ይሻላል። ያ ተንበርክከ የምታነበው ይሻላል። ተንበርክከ ታነብ ነበረ፣ ታለቅስ ነበረ።
ኢየሱስ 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 ወዳጄ፣ አባቴ፣ አፍቃሪ የምለው ያ ገርነት ይሻልሃል፣ ያ የዋህነት ይሻልሃል፣ ያ ቅንነት ይሻልሃል፣ ያ ዝቅ ዝቅ ማለት ይሻልሃል። ኢየሱስ ያድናል። ይሻልሻል። እሱ ነው የሚሻልሽ፣ የሚያዋጣ እሱ ነው። የቀደመው ፍቅር ይሻላል። አስባለሁ ያለው እግዚአብሔር እስራኤልን እሱን ነው። ዘር ባልተዘራበት ምድረ በዳ እኔን የተከተልክበትን፣ በእኔ የተወራረድከውን፣ ለእኔ ያለህን ፍቅር፣ ለእኔ ያለህን የውስጥ ረሃብና ጥማት እሱን አሰብኩኝ ነው ያለው። ልጨርስላችሁ። ክብር ለጌታ ይሁን። ልጨርሳለሁ እያልኩ ብዙ ሄድኩኝ አለ። ሶስተኛው ከራሱ ነፃ ወጣ አይደለ? እዚህ ውስጥ እንግዲህ አንደኛ ሁለተኛ አይደለ? እኔ እንዲህ ነው ጌታ የተናገረኝ። እህቴ እየዘመረች እግዚአብሔር ተናገረ። ዛሬ ይሄን ህዝብ ከሶስት ነገር ነፃ አወጣለሁ አለ። የኔ ፍርሃት። አሜን አሜን አሜን። ክብር ለጌታ ይሁን። ለተፈጠርንለት ዓላማ እንኖራለን። መኖራችን ካልቀረ ለእግዚአብሔር ሐሳብ ኖረን እናልፋለን። የእግዚአብሔርን ኖረህ ታልፋለህ። የአባትን ፍቃድ አድርገህ ታልፋለህ። የእግዚአብሔርን ሐሳብ ታደርጋለህ። ወንጌልን ትኖረዋለህ። ወንጌልን ትናገራለህ። ጽድቁን ታወራለህ። ምሕረቱን ታወራለህ። ቸርነቱን ታወራለህ። ማዳኑን ታወራለህ። ቋንቋ ይቀየራል። አስተሳሰብ ይቀየራል። አመለካከት ይቀየራል። አካሄድ ይቀየራል። የእግዚአብሔር ፍርሃት ነፃ ያወጣል። ከበሽታ ብቻ አይደለም፣ ከራሳችን ፍቃድ። ኢየሱስ ያድናል። እግዚአብሔር ሶስተኛው ይሄ ፍርሃት ከሐዘን ጋር እንዳይጨርሱ ሕዝቤን ያደርጋል አለ። እንዳዘን ካጨርስም እኔ ለአንድ ሰው ሊሆን ይችላል። እንዳዘን ለተፈጠረለት ዓላማ እሱንም ተውት ዘልዬ ነው። ያዕቆብ እንዳዘንኩ ወዴት ሄዳለሁ ነው ያለው። እባካችሁ ሶስቱንም ለምን አትቀበሉም? እንዳዘንሽ አትጨርሽም። እግዚአብሔር ነው የሚልህ። ሃሌሉያ። ነገርሽ ሞቷል እንደተባለ አትጨርሽም። ሃሌሉያ። ተስፋ ሞተ እንደተባለ፣ ጠላት እንደዋሸ፣ ውስጥ እንደዋሸ፣ የውስጡ ዋሽቶሃል፣ የውጭ ዋሽቶሃል፣ አንተም እውነት መስሎሃል። እንዳዘንክ አትጨርስም እልሃለ። አንገት እንደደፋ አትጨርስም። እንደተጣልክ አትጨርስም። ልብሽ እንደተሰበረ አትጨርስም። እንደገና መጽናናት ይሆናል። እንደገና ነገር በሕይወት ይኖራል። እንደገና ራእይ በሕይወት ይኖራል። ተስፋ በሕይወት ይኖራል። እንዳዘነ ሕዝቤ አይጨርስም አለ። እግዚአብሔር መንፈስ ነው ያለኝ ወገኖች ሆይ፣ እስቲ እንዳዘንኩ አልጨርስም በሉ እባካችሁ። እንደዚህ አጨርስ። ጌታ ይባርክ። ፓስተር እንደዚህ አጨርስ። በቃ አለ። በቃ የኔ ነገር አብቅቷል አለ። ወገኖቼ ሆይ ረጅም ዘመን የቆየውን ጸሎት እኮ ነው እግዚአብሔር ወደ ዘካርያስና ወደ ኤልሳቤጥ የመጣው። አሜን አሜን። በቃ እንዲሁ እንጨርሳለን ስሉ እንዲማ አትጨርሱም አለ። ሃሌሉያ። እንዲማ አትጨርስም። ወገኔ ሆይ የእግዚአብሔር ሐሳብ ውስጥህ እያለ ነገር ግን ነገር እንደከበደብህ ኢየሱስ ጌታ ነው። አትጨርስም። የእግዚአብሔር ቃል ፈታው ይላል። ዮሴፍን ሰው አልፈታውም። ዮሴፍን ወገኖቼ የፈታው የእግዚአብሔር ቃል ነው። እግዚአብሔር በቃሉ ይፈታናል፣ በምህረቱ ይፈታናል፣ በቸርነቱ ይፈታናል። የእግዚአብሔር ቃል ፈታው። ዛሬ እግዚአብሔር ቤታችሁን በቃሉ ይፈታዋል። በህልውናው ይፈታዋል። በመገኘቱ ይፈታዋል። እስቲ እግዚአብሔር ዳኛዬ ነው በሉ ባካችሁ። ድገሙና ተናገሩ ባካችሁ። ድገሙና ተናገሩ። አንድ ላይ ድገሙና ተናገሩ። እግዚአብሔር ፈራጄ ነው በሉት። እፈርድልሻለሁ የሚል ድምፅ ሰማሁ። እሟገትልሻለሁ፣ እዋጋልሻለሁ፣ ጣልቃ ገባልሻለሁ። ከሐዘን ጋር አትሞሽም፣ እንደዚሁ አትጨርሽም። ታሪክሽ ይለወጣል። እሷ ናት ወይ ይባላል፣ እሱ ነው ወይ ይባላል፣ ምን ነካው ይባላል። ክብር አገኘዋ፣ መንፈስ አገኘዋ፣ ክብር የእግዚአብሔር እጅ አገኘዋ። ሃሌሉያ። አጨርስም። እንደዚሁማ መሳለቂያ እንደሆነ አንጨርስም። ዮሴፍ በሕይወት ነው። ማን በሕይወት ነው?
አላመንክም? ውጣና ይኸው ደጅ ያለው ፈርዖን የላከው ሰረገላ ነው አሉት። ከዛ በኋላ የነፍሱ ሕይወት ምን አለች? የእግዚአብሔር ሕልውና መንፈስን ትልካለህ ካለ በኋላ ይፈጠራሉ ይላል፣ ይታደሳሉ ይላል። አንድ የእግዚአብሔር መንፈስ ይመጣል፣ የሚያድስ ይመጣል፣ ሐዘንን ከውስጣችን ያወጣል። ለዚህ ነው ለጽዮን አልቃሾች አደርጋለሁ አለ። በሐዘን መንፈስ ፋንታ እግዚአብሔር ከቤቱ ሐዘንን ያንሳ፣ በውድቀት የመጣው ያንሳ፣ በበደል የመጣውን ያንሳ፣ በአጋንንት ተጽዕኖ የመጣውን ያንሳ። ወገኖቼ ወይ ስንዴ ሲጠብቅ አገር ተሰጠው። በስልቻ ስንዴ ሲጠብቅ ሽማግሌው ከለመንነውና ካሰብነው እጅግ አብልጠው ማን ከኛ ጋር ሲሆን፣ እስቲ እግዚአብሔር የለውና በለው ከኔ ጋር አንድ ነገር ብለን እንጨርስ። ሃሌሉያ። መገኘት ባለበት በለው፣ ሕግ ባለበት፣ አንተ በከበርክበት በዛ እየኖርኩ ሐዘን ከኔ ጋራ፣ ሞት ከኔ ጋራ፣ ጨለማ ከኔ ጋራ፣ ጭንገፋ ከኔ ጋራ፣ ውድቀት ከኔ ጋራ አይቀጥልም፣ አይቀጥልም። ኢሳይያስ ላይ እንዲህ ይላል፣ እግዚአብሔር ሕግ ሰጪ በሆነበት፣ ዳኛ በሆነበት፣ ንጉሥ በሆነበት በዛ የሚቀመጥ ይላል። የመጨረሻ ቃሌ ነው። ታምሜያለሁ አይልም። ታምሜያለሁ ታሞ ሲመጣ ልብን ይፈውሳል እግዚአብሔር። ልቤ እንደተሰበረ እንዲሁ እንዳዘንኩ ልጨርስ ነው ብላችሁ የመጣችሁት በተለይ ወገኖቼ ሶስት ሴቶች ቃል በቃል እግዚአብሔር ስለ እንዲሁ እንዳዘንኩ እንዲሁ ልቤ እንደተሰበረ አመታቶቼ እንዲሁ በከንቱ ልጨርስ ነው ላልቅ ነው ያላችሁ አይሆንም። የኔ ነው የምትሉ ኢየሱስ ጌታ ነው። የኔ ነው የምትሉ በእምነት አይሆንም በሉ። በቃ እስቲ አይሆንም በሉ። የእግዚአብሔር ፍርሃት ከያዕቆብ ጋር ባይሆን ለተፈጠረ ዓላማ ሳይኖር አንድ ሀብታም ቤተሰብ ሆኖ ይቀር ነበረ። እስራኤል ሆነ፣ መስፍን ሆነ፣ ገዢ ሆነ፣ ብዙ ሆነ። ሃሌሉያ። ገና በውስጡ በእናቱ ማህፀን እግዚአብሔር በሱ ላይ ያሰበው ሐሳብ ተፈጸመ። እግዚአብሔር የተናገረው በሕይወቴ ይፈጸማል የምትለው ሃሌሉያ። የእግዚአብሔር ፍርሃት በቤቴ ይሆናል የምትለው አንድ ነገር ልንገራችሁ፣ ከልጅነት እስከ እውቀት የተከተላችሁ ከዛሬ ጀምሮ የእግዚአብሔር ፍርሃት በኢየሱስ ስም ያስቆምላችሁ። ሃሌሉያ። ጭንቀት ላይ ከተለን የተመታ የሆነ ያዕቆብን አልተከተሉትም። በዙሪያ ባሉ ከተሞች ላይ ዘፍጥረት 35 ቁጥር 5 ላይ የእግዚአብሔር ፍርሃት ወደቀ ይላል። ሃሌሉያ። አልተከተሉትም ነው የምለው። የእግዚአብሔር ፍርሃት እስከ ዛሬ የተከተላችሁን ይሰብራል። ቆመን እንጸልይ ወገኖች። ጄቫርታ ዲላ ቫንቲያሮላ ቫዲያ ቆመን እንጸልያለን። ሰዓታችሁን ወስጄ ከሆነ አላውቅም። ኢየሱስ ክርስቶስ ጌታ ነው። እጆቻችን ወደ ላይ እናነሳለን። ራስታዲያ የእግዚአብሔር ፍርሃት ከኔ ጋር ስለሆነ በሉ ባካችሁ። የእግዚአብሔር ፍርሃት ከኔ ጋር ስለሆነ፣ ኦ ክብር ለኢየሱስ የሆነ ሃሌሉያ ሃሌሉያ። ከሰው መንፈስ ነፃ ያወጣሃል። ከባርነት ነፃ ያወጣናል። ታስረን አንኖርም። እየተለዋወጠ ነገራችን አይቀጥልም። ከራሳችን ነፃ ያወጣናል። ከፍቃዳችን ነፃ ያወጣናል። ከነ ሐዘናችን እንዳንጨርስ ሃሌሉያ፣ እንደገና አዲስ ምዕራፍ ይሆናል። ሃሌሉያ። ስለዚህ በእግዚአብሔር ፍርሃት ውስጥ ማን ይኖራል? እሱን እናንተ ጨርሱበት። መንገዱን ካሳያችሁ እንዴት ነው በእግዚአብሔር ፍርሃት ውስጥ መኖር የምንችለው? ልባችንን እግዚአብሔር ንጹህ ያድርግልን። አሜን አሜን አሜን። ውስጣችንን እግዚአብሔር ንጹህ ያድርግልን። ቅንነትን ይስጠን። ቅድም እንዳለችው እህቴ መፈለግን ይስጠን፣ መናፈቅን ይስጠን። እጆቻችን አንስተን እንጸልያለን። ራታካቲ ዳላቦስ ጀስካዲላ ቫሪያዶሴ ፕራዳ ዳላባ ሎስተ ደለቬኒያ ክራጀኔ ለቬኒሞሳ ኤራጂኒያ ሎሴ ፕሬቬኒያ ዳሳዲያቫ። ሃሌሉያ ሃሌሉያ ሃሌሉያ። Yes፣ ለብዙ ዘመን ከኖራችሁበት ሁኔታ ውስጥ፣ ለብዙ ዘመን ወገኖቼ ሆይ ሳትፈልጉ ከተያዛችሁበት ነገር ውስጥ ዛሬ እግዚአብሔር በሕልውናዬ ነጥቄ አወጣቸዋለሁ ይለኛል። ክብር ለጌታ ይሁን። በማትፈልጉ ስፍራ ላይ ያላችሁ፣ በማይሆን ሁኔታ ውስጥ ያላችሁ፣ በማይሆን ስፍራ ላይ ያላችሁ፣ ዓመታትን ያስቆጠረ አንድ ሁኔታ ውስጥ ያላችሁ፣ መቼ ነው ከዚህ ነገር የምወጣው? መቼ ነው ከዚህ ሁኔታ ውስጥ የምላቀቀው የምትለው፣ የሚያላቅቃችሁ የኔ ምህረት መጥቷል አለ ጌታ። የኔ መገኘት ያላቅቅሃል ይልሃል Jesus። እስቲ እንደዚህ አይነት ያላችሁ እጆቻችሁን አንሱ። በእጃችሁ ላይ እግዚአብሔር እጅ እንዲመጣ ጸልያለሁ። ሃሌሉያ። እስከ መቼ በዚህ ሁኔታ ውስጥ እኖራለሁ? እስከ መቼ በዚህ ሁኔታ ውስጥ እኖራለሁ? ያላቀቀኝ ጌታ፣ ያውጣኝ ጌታ። ሰልችቶኛል እንደዚህ መኖር፣ ሰልችቶኛል ነገር እየጨነገፈ መኖር፣ ሐሳብ እየጨነገፈ፣ ራእይ እየጨነገፈ፣ ኑሮ እየጨነገፈ፣ ነገሮች ስልችት ብሎኛል። መቼ ነው ለአባቴ ቤት የምሰራው እንዳለ የእግዚአብሔርን ወገኖቼ ሆይ ነፃ ማውጣት የናፈቃችሁ ሰዎች አላችሁ ይለኛል ጌታ። እጁን የፈለጋችሁ፣ ክንዱን የፈለጋችሁ፣ ኃይሉን የፈለጋችሁ፣ ጣልቃ እንዲገባላችሁ የፈለጋችሁ እግዚአብሔር አምላክ መጥቻለሁ ይለኛል። እጆቻችሁን አንሱ። ጋዳ ጂያዶ ሴኪያዳ yes እጆቻችሁን እንዳነሳችሁ ጸጥ በሉ። አባቴ ጸጥ በሉ። Yes፣ ቀጥሉ። እናንተ ብቻ አሁን ይመጣል የጌታ መንፈስ፣ ነጥቄ አወጣቸዋለሁ ይለኛል። Yes፣ አልፈልገውም ጌታ ሆይ፣ በዚህ ሁኔታ ውስጥ ከዚህ በኋላ አልቀጥልም። ዛሬ እሄዳለሁ ከነበርኩበት፣ በነበርኩበት አልመለስም ብሎ ይወጡኛል። በነበርኩበት አልመለስም። እንደገና በዚህ ህይወቴ አይቀጥልም። የእግዚአብሔር መንፈስ ያወጣኛል፣ ነጥቆ ያወጣኛል። ሃሌሉያ! ከማትፈልጉ ሁኔታ ውስጥ ነጥቆ የሚያወጣ እግዚአብሔር እጅ አለ። ዴልቫቶስ እጆቻችሁን አንሱና ጸጥ በሉ። ዲቫ በመንፈስ ነው። ባላችሁበት ቦታ እግዚአብሔር ይነካችኋል። Yes፣ ይበቃል የሚል ድምፅ ሰማሁ። Yes፣ የላባ ቤት ባርነት ይበቃል። በቀን በሌሊት በሐሩር በብዙ ድካም በብዙ ልፋት ወገኖቼ ሆይ የታከታችሁ የደከማችሁ ነፍሳችሁ የዛላችሁ እግዚአብሔር ምስክሬ ነው። የኔ ርኅራኄ መጥቷል ይለኛል። የኔ ህልውና መጥቷል ይለኛል። አሁንስ ደከመኝ እግዚአብሔር ሆይ፣ አሁንስ በቃ ሰልችቶኛል። መቼ ነው የምትገላግለኝ አላችሁ? መቼ ነው የኔ ተራ የሚደርሰው? መቼ ነው የኔ ቀን የሚሆነው? ዛሬ ማታ ነው። ዛሬ ማታ ነው። ዛሬ ማታ ነው። ከዚህ በኋላ ማየት አልፈልግም ያልሽውን አታዩም። እግዚአብሔር ይለኛል ማየት አልፈልግም። በሕይወቴ ላይ ይህን ጠረን አልፈልገውም። በቤቴ ይህን ድምፅ አልፈልገውም። በቤቴ ይህን ጩኸት አልፈልገውም። በቤቴ ይህን ትርምስ አልፈልገውም። በቤቴ ይህንን ብጥብጥ አልፈልገውም። ዛሬ አንድ ነገር አድርግ ብላችሁ የመጣችሁ የእግዚአብሔር መንፈስ ሆይ አሁን ንካቸው። Yes. Yes. አንሱ እጆቻችሁን። እግዚአብሔር መንፈስ እየመጣ የሚዳስሳችሁ ሰዎች አላችሁ። ዓይናችሁ ይከፈታል። ዶልቬኒያ ሶልባታካቲና ትልቅ ጨለማ ከሰው ልብ ውስጥ ገብቶ የሚያወጣ እጅ ያለው ወገኖች፣ ሐዘን ኦርቫዲያ yes፣ ሐዘን፣ ስብራት ከህዝብ ላይ፣ ድካም ከህዝብ ላይ። ቀጥሉ። እጅ ትምጣ። Yes፣ ነፃ የምታወጣ አንተ ብቻ ነህ ጌታ ሆይ። የምትፈታ አንተ ነህ ጌታ ሆይ። ኦልቬኒ ካተርዳዲላቫሲያ ኤያኖስ ሳቲያዶስ ኢቪያካተርዳ ኢላቫሃንቱርዳ ኢላቫ ሎኒሲዳ ክሩሽ ሜልቨኢዳን። እጅ እየነካች ነው። እግዚአብሔር መንፈስ እየዳሰሰ ነው። ሕዝብህን እየዳሰስክ ነው። ልጆችን እየፈታ ነው። ክብርህ እያገኛቸው ነው። መንፈስህ እያገኛቸው ነው። ምህረት እያገኛቸው ነው።
እግዚአብሔር መንፈስ ምስክሬ ነው። ሰዎችን እየዳሰሰ ነው አያለው። ጠብቁ፣ ተጠገባቸዋለሁ። የእግዚአብሔር እጅ እያለፈ ነው ማየው። እየሄደ እየሄደ መውጊያ ስነቅል ነው ማየው። አንድ እጅ አእምሯቸው የተወጋ ልጆችን ይላል ጌታ መውጊያው ነቅላለሁ ይለኛል እግዚአብሔር። ጸጥ በሉ ባካችሁ። ኦርባ ካታ ዳላ ሲክራ ጃንታርላዲያ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትሽ ወዴት አለ? Yes፣ መውጊያው ዛሬ ይሰበራል ጌታ ሆይ። ላስካቴ ጃዲ ላቫራዲያ ዶሎሴ ፕሬቬኒያ ዶሴ ክራጃና ላቫዲያቦስ። በኢየሱስ ስም መውጊያው ይሰበር፣ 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 ይሰበር። በሰው የተያዙ፣ በጨለማ የተያዙ፣ በጠላት system የተያዙ በዚህ ከተማ ላይ እግዚአብሔር አምላክ በሕይወታቸው ረጅም ያቀደባቸው እንዲሄዱ፣ እንዲያፈሩ፣ ፍሬያቸው እንዲኖር እግዚአብሔር አምላክ ለዓላማው የጠራቸው ትልቅ የእግዚአብሔር ሐሳብ ተሸክመው ዛሬ በማይሆን ስፍራ ላይ ያሉ ፈንቅሎ የሚያወጣ የእግዚአብሔር ክብር በላያቸው ላይ ይምጣ። ፈንቅሎ የሚያወጣ የእግዚአብሔር እጅ በላያቸው ላይ ይምጣ። የሞት ኃይል የተሰበረ የሆነ የጭንገፋ ጉልበት ይመታ፣ በሽታ ይመታ፣ አውሬው ይመታ፣ እባብ ይመታ፣ ዘንዶ ይወጋ፣ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። የእብደት መንፈስ ይወጋ፣ የሞት ኃይል ይወጋ፣ ይወጋ በኢየሱስ፣ ይወጋ በኢየሱስ ስም። አንሱ እጆቻቸውን። እስከ ዛሬ በሕዝብ ሕይወት ላይ፣ በዚህ ከተማ ላይ የእግዚአብሔርን ሐሳብ የተገዳደረ፣ የሕዝብህን ጸሎት የያዘ፣ የሕዝብን ጉልበት የያዘ፣ የሕዝብን ዘመን የያዘ፣ የሕዝብን destiny የያዘ የአጋንንት መንፈስ፣ የጨለማው መንፈስ በካልጋሪ አየር ላይ፣ በካናዳ አየር ላይ የሚሰራ ዛሬ በጌታ በኢየሱስ ስም የተመታ የሆነ ከቤታቸው ላይ፣ ከልጆቻቸው ላይ፣ ከትዳራቸው ላይ፣ ከጤናቸው ላይ፣ ከሐሳባቸው ላይ፣ ከመንፈሳቸው ላይ፣ ከስጋቸው ላይ በእግዚአብሔር እሳት የተበላ የሆነ በኢየሱስ ስም ይወጋ፣ ይወጋ፣ ይወጋ በሉ፣ ይወጋ በሉ፣ ይወጋ። ጨለማው፣ ጨለማው፣ የክፋት ኃይል፣ የሞት ኃይል፣ የሐዘን መንፈስ፣ የሟርት ኃይል፣ የጨለማው ጉልበት ይወጋ። Jesus። አንሱ እጆቻችሁን። እግዚአብሔር እጅ የሰራ ነው። ሃሌሉያ። ክብር በላይ ላይ ይመጣል የምትለው ጌታ እግዚአብሔር መንፈስ ምስክር ነው። የጠራ ዘይት ነው ማየው፣ የጠራ ዘይት ነው ማየው፣ የጠራ ዘይት ነው ማየው፣ የጠራ ዘይት ነው ማየው። ይህ ዘይት ያገኘኛል የምል እጁን አንሳ። ሃሌሉያ። ሰው የማይሰጥ ከሰማይ የሚመጣ የደስታ መንፈስ፣ የጸሎት መንፈስ፣ የአምልኮ መንፈስ፣ የዝማሬ መንፈስ፣ በገናችሁን የሰቀላችሁ፣ የጸሎት ደብተራችሁን የዘጋችሁ አሁን ይከፈታል ይለኛል ጌታ። ቀጥል በልሳን። ዲባ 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 ዲባ። Yes, የዝማሬ ደብተር ይነሳል አለኝ ጌታ። በገናው ይነሳል። ዝማሬ እንደገና፣ ቃል እንደገና ስታነሳለህ የእግዚአብሔርን ቃል አስጥሎኛል የምትለው የኔ መገኘት መጥቷል ይልሃል። ቃልን ታነሳለህ እንደገና፣ በገናን ታነሳለህ እንደገና፣ እልልታ ውስጥ ትገባለህ። Jesus, Jesus። እጆቻችሁን አንሱ እባካችሁ። ፓርዳዲያ ይሄ ዘይት ያግኛቸው፣ ይህ መንፈስ ያግኛቸው፣ ይህ ክብር ያግኛቸው፣ ይህ ሞገስ ያግኛቸው። ቤታቸው ይገኘ፣ ሕይወታቸው ይገኘ። ኢየሱስ ጌታ ነው። የተዘጋባቸው ሰዎች ይወጣሉ፣ እየፈለቁ ይወጣሉ። ኧረ ኢየሱስ ጌታ ነው። አቧራ ከዚህ ከተማ እየተነሳ ነው። ጭጋግ እየተነሳ ነው። አረ እየተነሳ ነው። ሰንሰለት እየተበላ ነው። ዝናብ እየመጣ ነው። ሞገስ እየመጣ ነው። ኃይል እየመጣ ነው። እጆቻችሁን እንዳነሳችሁ wow wow Jesus። ጸልይ እስቲ በልሳን፣ በልሳን ጸልይ እስቲ እግዚአብሔር መንፈስ ያለባችሁ። Yes፣ ቀጥል። Yes፣ የምልጃ መንፈስ ይመለስ ላላችሁ ተወረደ። እግዚአብሔር የቃል ክብር ይመለስ አላችሁ። ፓርዳጋዳጃዳላቫዲያቦሳ እንደገና ወደ ቤት ክብር ይመለስ። እንደገና revival ይምጣ። እውነተኛ የሆነ የእግዚአብሔር ሐሳብ ይምጣ። ጨለማው አይቀጥልም። Yes፣ ቀጥል በልሳን። እግዚአብሔር አንደበትን እየነካ ነው። መንፈሳችሁ በእግዚአብሔር መንፈስ እየተነካ ነው።
ቺስካታላቫራዲና ላቫኒያ ዶሳ። Yes፣ እጆቻችሁን እግሮቻችሁን እያንቀሳቀሳችሁ ነፃ ወጥቻለሁ። የእግዚአብሔር ሕልውና ይዞኝ ወጥቷል። መንፈሱ ይዞኝ ወጥቷል። ከዚህ በኋላ አልያዝም። የሆነ መንደር ላይ አልያዝም። የሆነ ከተማ ላይ አልያዝም። ኢየሱስ ጌታ ነው። የሆነ ሰፈር ላይ አልያዝም። በሰው ሀሳብ አልያዝም። በአጋንንት ሀሳብ አልያዝም። በሁኔታ አልያዝም። እግዚአብሔር መጥቶልኛል። መንፈሱ መጥቶልኛል። እጁ መጥቶልኛል። አልያዝም። ዛሬ ይዞኝ ይወጣል። ወደ ዓላማው ይዞኝ ይወጣል። ወደ ሐሳቡ ይዞኝ ይወጣል። ወደ እቅዱ ይዞኝ ይወጣል። ወደ ክብሩ ይዞኝ ይወጣል። ይወጣል፣ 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 ይወጣል። የሚያወጣ የእግዚአብሔር እጅ መጥቷል፣ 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 መጥቷል። ቼክ ካርዳጂ ዳላባዲያቦስ መጣ። በላዩ ላይ የእግዚአብሔር እሳት፣ ሃሌሉያ! መጣ የእግዚአብሔር መንፈስ፣ የሚያወጣ የእግዚአብሔር መንፈስ። ሼካርዳራዲ ዳላባ ፔጂያሮ ሼኬቴኔ ቤዲያቦ። ቀጥል፣ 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 ቀጥል። ነፃ መውጣት ይሆናል። ነፃ መውጣት ይሆናል። የሆነ ሰፈር ላይ አትቀረም። የሆነ አያያያያያ ያንተ ነገር ስታርባክስ ውስጥ አያልቅም። ያንተ ነገር የሆነ ሰፈር ላይ አያልቅም። የእግዚአብሔር ክብር ይዞ ይወጣል። ለተፈጠርክለት ለዛ ትወጣለህ። ለእግዚአብሔር ሀሳብ ትወጣለህ። ለእግዚአብሔር እቅድ ትወጣለህ። መንፈሱ በላይ ላይ ነው። ክብሩ በላይ ላይ ነው። ኃይሉ በላይ ላይ ነው። ፔጃ ቀጥሉ ባካችሁ። የእግዚአብሔር እጅ ከኔ ጋር ነው የምል ሼ ፓርዳኒ ቨረዲና ማሳክራዳ ሬጀኒያ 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 ኦራዲናማ። ህዝቤ በሆነ ነገር ውስጥ አይቀርም ይለኛል። አወጣለሁ ይለኛል። ሰው የያዛቸው፣ ሰው የያዛቸው፣ የሰው መንፈስ የያዛችሁ፣ በቅናት የተያዛችሁ፣ በውሸት የተያዛችሁ፣ በስም ማጥፋት የተያዛችሁ፣ በእርግማን ቃል የተያዛችሁ ሰበርኩ ይላል ጌታ ዛሬ። ሰብሬዋለሁ፣ ሰብሬዋለሁ። የሰው ሟርት ተሰበረ። የሰው ሟርት ተሰበረ። አትበቃም ያለ ተመታ። አትበቂም ያለው ተመታ። ትበቃል፣ ትበቃል። ጩና እበቃለሁ በል። ሳይጠቀምብህ አትሞትም። ሳይገለጥብህ አትሞትም። እስራኤል ትሆናለህ። ሳትበዛ አይሆንም። በአንተ ላይ እግዚአብሔር ሳይገለጥ አይሆንም። እስከ ዛሬ የሆነውን ያስጥልና እግዚአብሔር በቤት አንደኛ ይሆናል። ከቁሳቁስ ውስጥ ያውጣችሁ። ከጓዳ ቁሳቁስ ውስጥ ያውጣችሁ። ከቤት ጣጣ ያውጣችሁ። ኢየሱስ ያድናል። ቀኝ እጆቻችሁን አንሱና ጌታ ሆይ በሉ ከኔ ጋራ። ያንተ ፍርሃት፣ ያንተ መገኘት በሕይወቴ ላይ ዛሬ ዛሬ ክፋትን፣ ጨለማን አስቁሞልኛል፣ አስቁሞልኛል። በውጭ ያለውን አስቁሞልኛል። ለብዙ ዘመን በውስጤ ያለውን፣ በባህሪዬ ላይ ያለውን፣ በሐሳቤ ላይ ያለውን፣ በውስጤ ያለውን የታገለኝን የራሴን ማንነት የራሴን ፈቃድ አስጥሎኛል። ከነ ሐዘኔ አልሞትም፣ ከነ ድካሜ አልሞትም። የእግዚአብሔርን ማዳን አያለሁ።
ኦራባጋጃ ካራባያ እልልታና ጭብጨባ።